መጽሐፍ ቅዱስ እውነት እንደሆነ፣ መጽሐፍ ቅዱስ እንደሚሰራ check የምታደርጉት በምንድን ነው ቢባል በመንካት ነው የምታረጋግጡት። በተግባር ነው የምታረጋግጡት። በመኖር ነው የምታረጋግጡት። በመግባት ነው የምታረጋግጡት። በመስራት ነው የምታረጋግጡት። የመጀመሪያው እሱ ነው። መጽሐፍ ቅዱስ መረጋገጥ ያለበት በሕይወት ነው። ማንም ስለ መጽሐፍ ቅዱስ እውነተኛነት፣ ትክክለኛነት የሚጠይቃችሁ ሰው ቢኖር ናና መጽሐፍ ቅዱስን አንብበው፣ መጽሐፍ ቅዱስን ካነበብከው በኋላ መኖር ጀምር። በምታገኘው ሰላም፣ በምታገኘው እረፍት መጽሐፍ ቅዱስ ትክክለኛ አቅጣጫና ትክክለኛ መንገድና ሕይወት እንደሆነ በዚህ ታረጋግጣለህ። እንዲህ በሉት። ስለዚህ መጽሐፍ ቅዱስ በሕይወት ነው የሚረጋገጥ። የመጀመሪያው ቅዱሳን ያረጋገጡልን ይሄ በሕይወት ኑሮት ነው፣ በመኖር አረጋግጠውት ማለት ነው። ስለዚህ የመጀመሪያው መጽሐፍ ቅዱስ በሕይወት በመኖር እንደሚረጋገጥ ማሳየት ነው እና ማንም ሰው ቢጠይቃችሁ እንደሱ ነው፣ በተግባር ናየው። ሁለተኛው እውነት የሚገኝበት ብቸኛ መጽሐፍ መጽሐፍ ቅዱስ ነው። እውነት የሚገኝበት እውነት ራሱ ምንድነው? ከዚህ በፊት ያነሳናቸው ነገሮች ናቸው። ምን ማለት መሰላችሁ? እውነት የሚገኝበት ማለት በዘመናት መካከል የማይለያይ፣ በሺዎች ዓመታት መካከል የሚናገረው ነገር የማይጣረስ መሆኑ፣ የማይጣላ መሆኑ፣ የማይጋጭ መሆኑ። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የሚያነብ ሰው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይናገራል። ይህንን ራእየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ብትመለከቱ አዲስ ሰማይና አዲስ ምድር አየሁ፣ የፊተኛው ሰማይ እና የፊተኛው ምድር አልፏል ብሎ ይነግራቸዋል። ቀጣይነቱን ተመልከቱት። ያኛው ሰማይ ያኛው ምድር በእርግጥ እንደተፈጠረ ማመን፣ ሁለተኛ ደግሞ ያኛው ሰማይ ያኛው ምድር እንደሚያልፍ ማመን፣ ሶስተኛው ደግሞ ያኛው ሰማይ ያኛው ምድር ካለፈ በኋላ የሚተካውን አዲስ ሰማይና አዲስ ምድር መግለጥ፣ አዲሱን ሕይወት ማሳየት፣ አራተኛው ደግሞ ፍሰቱ። ራእየ ዮሐንስ የተጻፈው በመጀመሪያው ክፍለ ዘመን ነው፣ ጌታ ከመጣ በኋላ። ኦሪት ዘፍጥረት የተጻፈው በሙሴ ዘመን ነው። በሺዎች ዘመን የሆነ ቁጥር በመሃላቸው አለ። እንዴት አድርጎ እንደጠበቀው የመጀመሪያውን ፍሰቱን በዘመናት መካከል አንድ ሆኖ የሚቀጥል መጽሐፍ፣ ቃላቶቹ አንድ የሚሆኑ፣ የማይጋጩ፣ የማይጣሉ፣ ስለ አንድ ነገር የሚናገሩ መጽሐፍ መጽሐፍ ቅዱስ ብቻ ነው። ለምሳሌ አንድ ሰው 20 ዓመቱ ላይ የጻፈው መጽሐፍ 50 ዓመቱ ላይ ቢያየው ሊጠላው ይችላል። መጽሐፉ የራሱን መጽሐፍ ማለት ነው። 20 ዓመቱ ላይ የሚጽፈው የሚባል አባባል አለ። ገንዘብ የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት የሚባል አባባል አለ። በ20 ዓመት ያለህ ብስለትና 40 ዓመት 50 ዓመት ስትሆን ያለህ ብስለት ይለያያል። እና በ20 ዓመት አንድን ሰው የሆነን ነገር በጣም ተችቶ፣ በጣም ነቅፎ፣ በጣም ሰድቦ፣ አውርዶ አዋርዶ ሊመለከት ይችላል። 40 ዓመትና 50 ዓመት ላይ ሲሆን ግን ወይኔ ያን ጊዜ ተሳስቻለሁ፣ ልክ አልነበርኩም ማለት ይጀምራል። የሚያስብበት የአስተሳሰብ አድማስ ከፍ እያለ ይሄዳል። ስለዚህ አንድ ሰው በ20 ዓመቱ የሚጽፈው መጽሐፍና በ50 ዓመቱ የሚጽፈው መጽሐፍ ይለያያል። በሕይወት የሚያገኘው እውቀት ይለያያል። መጽሐፍ ቅዱስ ግን ኦሪት ዘፍጥረት ላይ የተጻፈውን ራእየ ዮሐንስ ላይ ታገኙታላችሁ። ኦሪት ዘጸአት ላይ የተጻፈውን ራእየ ዮሐንስ ላይ ታገኙታላችሁ። ሂደቱንም ደግሞ ይገልጣል። ለምንድን ነው ኦሪት ዘፍጥረት ላይ ኦሪት ዘጸአት ላይ በዚህ መልክ የተገለጠው፣ ሐዲስ ኪዳን ላይ እነዚህ የተሻሸሩት ለምንድን ነው የሚለውን አመክንዮውን ጭምር ያስቀምጣል። ስለዚህ እውነት የሚገኘው መጽሐፍ ቅዱስ ላይ ብቻ ነው። ለዚህ ነው ጌታ ሲመጣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተገለጠው እኔ መንገድ እውነትና ምንድን ነኝ? ሕይወት ነኝ። አንደኛ መንገድ ነኝ፣ ሁለተኛ ሕይወት ነኝ፣ ሶስተኛ እውነት ነኝ። ይሄ ማለት አሁን ከዚህ በፊት እንደገለጥኩላችሁ ጲላጦስ ጌታን ሲጠይቀው እውነት ምንድን ነው ብሎ ጠይቆታል። የመጣው ስለ እውነት ነው ብሎ ነግሮታል። እውነት ምንድን ነው ብሎ ጠይቆታል። ይህንን መልስ ይዞ የመጣው መጽሐፍ ቅዱስ ብቻ ነው። ስለዚህ እውነት መመለስ የሚችል መናገር የሚችል ማንም የለም። ስለዚህ እውነት ያለው መጽሐፍ ቅዱስ ላይ ብቻ ስለሆነ፣ የተናገረው ነገር ያልቀረ ስለሆነ በነቢያት በኩል ተናግሯል። ለምሳሌ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ የተናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ አለ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች ተብሎ የተገለጠ የመጽሐፍ ቅዱስ ክፍል አለ። ይሄ ተፈጽሟል አልተፈጸመም? የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ይሄን ትርጉም ያስቀምጣል። እውነተኛ ማለት ቀጥሮ የማይቀር ማለት ነው። የተናገረው ነገር ውሸት የማይሆን ማለት ነው። የማይለወጥ ማለት ነው። የሚፈጸም ማለት እውነት ማለት ይሄ ነው። ነቢዩ ኢሳይያስ ከጌታ መምጣት በፊት በመቶዎች ዓመታት የነበረ ሰው ነው። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የነቢዩ ኢሳይያስን ቃል በቃል ይፈጽመዋል።
ሌላው ቀርቶ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው የመጽሐፍ ቅዱስ ክፍል ጌታችን ብቻ እንዲያነበው የተሰራ የመጽሐፍ ቅዱስ ክፍል ነው። ጌታ ብቻ እንዲያነበው የተዘጋ ነው የምላችሁ፣ ማንም አንቦት የማያውቅ። የሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ ስታነቡ ታገኙታላችሁ። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ ጌታችን ሲመጣ ብቻ መጽሐፉ ተዘግቶ ምዕራፉ ተዘግቶ ነው የቆየው እና ይህ ምዕራፍ የሚጠብቀው መሲሁን ብቻ ነው። ይህን ምዕራፍ የሚያነበው መሲህ ብቻ ነው፣ ክርስቶስ ብቻ ነው። ወደፊት ይመጣ ዘንድ ያለው ብቻ ነው የሚያነበው ብለው ምዕራፉን ጠቅልለው አስቀምጠውታል። ጌታችን ወደ ምኩራብ ሲሄድ ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ ብቻ ሳይሆን 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከቆየ በኋላ ወደ ናዝሬት ወደ ምኩራቡ ሲሄድ ተላላኪው ዝም ብሎ ራንደምሊ መጽሐፉን አንስቶ ሰጠው ነው የሚለው ትንቢተ ኢሳይያስ። እንዲያነበው ፈልጎም አይደለም። ምዕራፉ 61 እንደሆነ አያውቅም ተላላኪው። ያን መጽሐፍ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰጠው፣ ገለጠው። ቀጥታ የወጣው ምዕራፍ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው ነው። እና ይሄ ምዕራፍ ምንድን ነው የሚለው? መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ እዜንዎሙ ለነዳያን ወእፍትሖሙ ለሙቁሃን እያለ የሚሄድ ነው። ጠቅላላ ሰባት ነገሮች አሉበት። በነገራችን ላይ ይሄ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው ዮሐንስ ምዕራፍ 5 ላይ ካለው ታትሞ ከነበረው ተቆልፎ ከነበረው መጽሐፍ ጋር የሚገናኝ ምስጢር ነው። ዮሐንስ ወንጌላዊ ይህን ይናገራል። ባለ ራእዩ መጽሐፍ ይዞ አየሁኝ፣ መጽሐፉ በሰባት ቁልፍ የተቆለፈ ነው፣ ውጭም የተጻፈበት ነው። መጽሐፍ የሚያነበው ማን ነው ብሎ መልአኩ ወስነው ዓመት ወስነው በዚህ ጊዜ ዓለም ታልፋለች ብሎ የተናገሩ ሰዎች ነበሩ። ለምሳሌ አይዛክ ኒውተን በፊዚክስ፣ በ mathematics፣ በኬሚስትሪ የሚታወቀው ባለሙያ መጽሐፍ ቅዱስም ጭምር ያጠና ሰው ታውቃላችሁ። Calculate አድርጎ ዓለም የምታልፍበትን ያስቀመጠበትን ዓመተ ምህረት ሰምታችሁ ታውቃላችሁ? 2060 ላይ ዓለም ታልፋለች ብሎ አስቀምጧል። ይሄ በየትኛውም ቦታ የሚነገር ነው። 2060 ዓመተ ምህረት ላይ ማለት ነው። ያ ማለት የዛሬ 38 ዓመት ማለት ነው። ሰምታችሁኛል አይደለም? ከ38 ዓመት በኋላ ዓለም ታልፋል። በእርግጥ የእሱ አቀማመጥ ምንድን ነው? ዓለም ከ2060 በፊት አታልፍም፣ ካለፈች በዛ ጊዜ ወይም ከዛ በኋላ የራሱ የሆነ በእርግጥ የሚያስገርም ነገር አለው። ቴክኖሎጂውን calculate አድርጎታል። እስከ 2060 ዓለም የት ሊደርስ ይችላል? ምን ሊሰራ ይችላል? ዓለም የት ድረስ ሊጓዝ ይችላል? ይሄ የቴክኖሎጂው ጠቅላላ ልህቀት ወይም እድገት መጨረሻው ምን ሊያመጣ ይችላል? እነዚህ ነገሮች አሁን ያለንበትን ጦርነት ለምሳሌ የነ ዩክሬንን የነ ሩሲያን ጦርነት የአርማጌዶን ጦርነት ነው ብለው post ያደረጉ ሰዎችን አይታችሁ ከሆነ፣ ምናልባት ገጥሟችሁ ከሆነ፣ የየራሱ ዓለም ስትሟሟበት ሰው ትንቢት ይናገራል። መጽሐፍ ቅዱሱ ግን በቅደም ተከተል በእውቀት ላይ የተመሰረተ እንድንረዳው፣ አባቶችን እንድንጠይቅ፣ መጽሐፍ ቅዱስን የሚያውቁትን የሚያብራሩትን መምህራንን እንድንጠይቅ የየራሱ የሆነ ነገሮችን አስቀምጧል። ስለዚህ መጽሐፍ ቅዱስ እውነትን የተሸከመ ነው። በዚህ ምክንያት እውነትነቱ ወይ ንቅንቅ። ለምሳሌ የእኛ ሊቃውንት ትንቢተ ዳንኤልንና ራእይ ዮሐንስን እነዚህን ሁለቱን አቀናጅተው ያስቀመጡት ቁጥር አለ 7980። በአይሁዳውያን አቆጣጠር በነገራችን ላይ ዓለም ያልፋል ተብሎ የሚጠበቀው 2240 ላይ ነው። ዓለም ያላት 6000 ዓመት ነው ብለው ያምናሉ አይሁዳውያን ወይም እስራኤላውያን። ስለዚህ 6000 ዓመት ይሄ በእነሱ አቆጣጠር 6000 ዓመት የሚፈጸመው በፈረንጆቹ አቆጣጠር 2240 2240 ላይ ይፈጸማል ብለው ያምናሉ። ስለዚህ ዓለም የምታልፈው የዛሬ 200 ምናምን ዓመት ታልፋለች ብለው ያምናሉ አይሁዳውያን። የእኛ ሊቃውንት ግን 7980 ዓመት ላይ ዓለም ትጠናቀቃለች ነው። የዓለም ዕድሜ ጠቅላላ 7980። ያ ማለት ምን ማለት ነው? ከዚህ ዓመት ጀምሮ ስንቆጥረው 466 ዓመት ይቀራል። 466 ዓመት። ይሄ ማለት ግን በእነዚህ በ466 ዓመታት ውስጥ የሚታዩ ምልክቶች አሉ። ይሄ የምናየው የምንሰማው ጦርነት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ የምንላቸው ነገሮች የምጥ መጀመሪያዎች እንደሆኑ ጌታችን አስተምሮናል። ስለዚህ 466 ዓመታትን አስቀምጠዋል። መጽሐፍ ቅዱሱን በመረዳት መጽሐፍ ቅዱሱ ይህን እውነት ተሸክሟል። ማንም በዚህ ቢንጫጫ፣ በቀኝና በግራ ቢንጫጫ፣ ትንቢት ቢተነብይ የራሱ የሆነ ቋሚ ጊዜ አስቀምጧል። መቼ ነው ያ የሚሆነው? ስለዚህ መጽሐፍ ቅዱስ እውነትነቱ በዚህ ይረጋገጣል። ያለፈውን፣ ያሁኑን፣ የሚመጣውን መናገር የሚችል ብቸኛ ብቸኛ መጽሐፍ ስለሆነ ይሄን ደግሞ በምን እናረጋግጣለን ከተባለ የተለያዩ የሚታዩና የሚዳሰሱ የሚጨበጡ ነገሮች አሉ። ለምሳሌ biblical archaeology ብላችሁ search ብታደርጉ ኢንተርኔት ላይ መጽሐፎችን ያመጣላችኋል። በአርኪኦሎጂ የተገኙ፣ በከርሰ ምድር ጥናት የተገኙ። ይሄ ብቻ አይደለም። ሂደህ የምትጎበኘው የኤልያስን ውሃ ማየት ይቻላል። የጌታችንን መቃብር ማየት ይቻላል። ያስተማረበትን ምኩራብ ማየት ይቻላል። ቃና ዘገሊላ ውሃውን ወደ ወይን ጠጅ የቀየረበትን ማየት ይቻላል።
ነቢያት የነበሩበትን ማየት ይቻላል። እመቤታችን ኤልሳቤጥን ሰላም ያለችበት ቦታ ማየት ይቻላል። የተለያዩ ስፍራዎች በታሪክነት ተቀምጠዋል። ይታያል፣ ይዳሰሳል፣ ይጨበጣል። መስቀሉ የተተከለበት ስፍራ ይታያል። ቀራንዮ ይታያል፣ ይጎበኛል። ጎልጎታ ይታያል፣ ይጎበኛል። የሚዳሰሱ የሚታዩ ነገሮች። ይሄ ብቻ አይደለም። የኖህን መርከብ በተመለከተ ያገኟቸው ምልክቶች አሉ። ህንፃ ሰናኦርን በተመለከተ ኦሪት ዘፍጥረት ምዕራፍ 11 ላይ ያለውን ሰማይ ጠቀሱን ህንፃ በተመለከተ ያገኟቸው ምልክቶች አሉ። ይሄ ብቻ አይደለም። የሰዶምና የገሞራ የጠፉበትን ከሰማይ የወረደውን ዲን ቋጥኝ፣ እነሱ አስትሮይድ ብለው የሚጠሩት፣ ከሰማይ የወረደ ኮከብ ነው ብለው የሚጠሩት የተገኙ ምልክቶች አሉ። ሙት ባህርን መውሰድ ይቻላል። በተለያዩ የከርሰ ምድር ጥናቶች መጽሐፍ ቅዱስ ተናግሮ ተመርምሮ ውሸት የሆነ አንድም ቦታ የለም። ሮበርት ኮርኑክ የሚባል ከዚህ በፊት ነግሬያችሁ ጽላተ ሙሴ በኢትዮጵያ ናትን የሚል መጽሐፍ አለው ትርጉም። ይህ ሰውዬ ከሲና እስከ አክሱም የሚል ጉዞ አድርጓል። ሁለት ጊዜ፣ አንድ ጊዜ ሁለት ጊዜ በአካል ተገኝቶ የሲናን ተራራ እንዳየ መጽሐፉ ላይ ይገልጣል። ከዚህ በፊት የሆነ ቦታ ሳስተምሮ ነበር። ይህንን የተራራው ድንጋይ ከሰል እንደሆነ፣ እስከ ዛሬ ድረስ ጥቁር እንደሆነ፣ በእሳት እንደተቃጠለ እንደተለበለበ ያንን በአይኑ በብረቱ አይቷል። ይሄ ብቻ አይደለም። እስራኤላውያን ወርቁን ወደ እሳት ጥለው ጥጃ መስሎ ምስል እንደወጣ ምስሉ የጥጃውን ምስል በአይኑ በብረቱ አይቶታል። ይሄ ብቻ አይደለም። አለቱን ሙሴ በብትር መጥቶት ውሃ አፍልቆ ውሃ የጠጡበትን አለት ውሃው የወረደበት አለቱ እሱን በአይኑ በብረቱ አይቷል። ይሄ ብቻ አይደለም። 12 ምንጮችና 70 ዘንባባ ተብለው የሚጠሩት ሰባ ትምህርት የሚባሉት እስራኤል ሲጓዙ ያረፉባቸው ምንጮች በአይኑ በብረቱ አይቷል። ይሄ ብቻ አይደለም። ፈርዖንና ሰራዊቱ የሰመጡበት የሚባለው ባህር ውስጥ የሰረገላ ስብርባሪ ተገኝተዋል። ቅሪቶች ተገኝተዋል። እነዚህ ማረጋገጫዎች ናቸው። መጽሐፍ ቅዱስ እውነተኛ መሆኑን ማወቅ ከሆነ የምትፈልጉት፣ በዚህ መልክ ከሆነ የምትፈልጉት በዚህ መልክ ማየት፣ archaeologist ሆናችሁ ማየት ትችላላችሁ፣ መመርመር ትችላላችሁ። ካመናችኋቸው archaeologist ሆነው የሰሩትን ሰዎችና ያገኙትን discoveries እነሱን በማየት መጽሐፍ ቅዱስ እውነተኛ መሆኑን ማረጋገጥ ይቻላል። አንድ የምነግራችሁ ነገር ግን የትኛውም ዓለም ላይ ያለ የልብ ወለድ ጸሐፊ፣ የፍልስፍና መጽሐፍ ቅዱስን ያላነበበ የፊልም ደራሲ ሳይቀር አታገኙም። መጀመሪያ መጽሐፍ ቅዱስን አንበው ነው ቃል የሚያገኙት፣ ቃል የሚበራላቸው፣ ፍጥረትን የሚረዱት፣ ልዩ ትኩረታቸው እንዲያውም መጽሐፍ ቅዱስ ላይ። ለምንድን ነው መጽሐፈ ሄኖክ ላይ ትኩረት የሚያደርጉት? በጣም ብዙዎች በዚህ ጊዜ ከ200 በላይ የሚሆኑ አጥኚ ግሩፖች አሉ፣ የመጽሐፈ ሄኖክን ብቻ የሚያጠኑ። የሄኖክን መጽሐፍ ምንድን ናቸው? ይሄ መጽሐፍ የነበረበት ዘመን ምንድን ነው? የተለየ የሚያደርገው ምንድን ነው? እነዚህ የወረዱት ምትሃት ያስተማሩት፣ ፋሽን ያስተማሩት፣ programming ያስተማሩት እነዚህ ሰዎች ምንድን ናቸው? በጣም ትልቅ ጥናት ይጠናል። እውነትም ያ ጊዜ ከባድ ጊዜ ነው። በጣም ዓለም የመጨረሻው ስልጣኔ ላይ ደርሳበት ሰዎቹ programmer ነበሩ። ቀላል ሰዎች አይደሉም። እና ምን አይነት ዘመን ነው የነበረው? ዓለም የጠፋችበትስ ምክንያት ምንድን ነው? ዓለም እስክትጠፋ ድረስ ፈጣሪ የወሰነበትስ ምክንያት ምንድን ነው? እንደገና ዓለም ከዜሮ እንድትጀምር የተደረገበትስ ምክንያት ምን ቢያደርጉ ነው? ምን አይነት ፋሽን ቢያሳዩ ነው? ምን አይነት ትርኢት ቢያሳዩ ነው? ምን አይነት የእውቀት ደረጃ ላይ ቢደርሱ ነው? ይሄ በጣም ትልቅ ጥያቄ ነው። ስለዚህ በጣም ብዙዎች ትኩረታቸው መጽሐፍ ቅዱስ ላይ ያደርጋሉ። ይሄ እውነት መሆኑ በጣም የብዙ ትኩረት ያረፈበት መሆኑ እውነተኛ መሆኑን ማሳየት የሚችል ነው። ይሄ ብቻ ሳይሆን መጽሐፍ ቅዱስ እውነተኛ የታሪክ፣ የእውቀት፣ የጥበብ ምንጭ ነው መጽሐፍ ቅዱስ። የትኛውም ታሪክ ጸሐፊ፣ አሁን ሄሮዶተስ የሚባሉት ታሪክ ጸሐፊዎች እንደ ምንጭነት መጀመሪያ የሚጠቀሟቸው መጽሐፍ ቅዱስ ነው። የሰሎሞንን ታሪክ ከየት ተገኘ? ስለ እስራኤል የዘር ሐረግ ታሪክ የሚያጠኑ ሰዎች መጀመሪያ ታሪኩን የሚወስዱት ከየት ነው? የፈርዖንን ቤተ መንግስት፣ የፈርዖንን ስልጣኔ፣ የፒራሚዱን አሰራር በተመለከተ መረጃ የሚሰጣቸው ማን ነው ከመጽሐፍ ቅዱስ ውጭ? የትኛውም ታሪክ ጸሐፊ ከጌታ ልደት በፊት የነበረው ማንኛውም refer የሚያደርገው መጽሐፍ ቅዱስ ነው ታሪክ ለመጻፍ። ለምሳሌ እነ ጆሴፈስ ፍላቪዮስ የሚባሉት አሉ። ዜና አይሁድ፣ የአይሁድን ታሪክ የጻፈው በዋናነት ይሄ ሰውዬ ነው። ዮሴፍ ወልደ ኮሪዮን ብለን የምንጠራው ዜና አይሁድ የሚባል መጽሐፍ አለ። አራተኛ መቃብያን ብለው የእኛ ሊቃውንት ይጠሩታል። የአይሁድን ሙሉ ታሪክ የያዘ፣ እንዴት እንደጠፉ፣ መቅደሱ እንዴት እንደተቃጠለ ጭምር የሚናገር ነው። ይህንን ምንጭ አድርገው መጥቀስ የሚችሉት ከመጽሐፍ ቅዱስ ብቻ ነው። ራሱ ዮሴፍ ወልደ ኮሪዮን አይሁዳዊ ነው። መጽሐፍ ቅዱስን ነው ዋቢ አድርጎ እነ ጊዮርጊስ ወልደ አሚድ የጻፏቸው መጽሐፍት፣ እነዚህ ሁሉ ታሪክ ትክክለኛ የሚወሰደው ከመጽሐፍ ቅዱስ ነው፣ ከነበርንበት ዘመን በፊት ያለው። ለዚህ ነው አሁን ከመጽሐፍ ቅዱስ ስለማይወሰድ፣ ያ ማለት ከትክክለኛ ምንጭ ስለማይወሰድ ወይም መጽሐፍ ቅዱስ አሁን የእኛን የኢትዮጵያን ታሪክ ስላልጻፈው አሁን ያለውን በዚህ ምክንያት እንጣላለን። በታሪክ የሆኑ ሰዎች አሉ የሚሰርዙ የሚደልዙ፣ የሆኑ ሰዎች አሉ ታሪክ የሚያስተካክሉ፣ የሆኑ ሰዎች አሉ ደግሞ አዲስ ታሪክ የሚጽፉ ሰዎች አሉ። ከዚህ በፊት እንዳልኳቸው የኢትዮጵያን ታሪክ ዝም ብለው ፈጥረው እየጻፉ ያሉ ሰዎች አሉ። ለምሳሌ ልክ አሁን ቅዳሜና እሁድ ተትቶ ሰኞ ማክሰኞ ነው ቅዳሜና እሁድ እንደማለት፣ ሮብና አርብ ሳይሆን የሚጾመው ሐሙስና ሰኞ እንደዚህ እንደማለት፣ ስላሴ በሰባት ሳይሆን የሚውለው በሶስት ነው የሚውለው እንደማለት እና ሰዎች የፈለጉትን ፈጥረው ተነስተው የፈለጉትን ነገር እየጻፉ ነው። መጽሐፍ ቅዱስ እንደዛ አይደለም። ቅዱሳን ሰዎች ወደፊት እናየዋለን። በመንፈስ ቅዱስ ተመርጠው ተነድተው የተናገሩት ነው መጽሐፍ ቅዱስ እና እውነተኛ የታሪክ ምንጭ ነው። ደግሞ መጽሐፍ ቅዱስ በጣም የሚገርመው ክፍሎቹ፣ ለምሳሌ የሕግ ክፍል አለው፣ የታሪክ ክፍል አለው፣ የጥበብ ክፍል አለው፣ የተግሳጽ ክፍል አለው፣ የቅኔ ክፍል አለው፣ የትንቢት ክፍል አለው። መጽሐፍ ቅዱስ አያዳላም። ዳዊት የሰከረበትን ጊዜ ይጽፋል፣ ያመነዘረበትን ጊዜ ይጽፋል። ደግሞ ጥሩ ነገር የሰራበትን የዘመረበትን ጊዜ ደግሞ ይጽፋል። የሰሎሞንን እንደዛው የወደቀበትን ጊዜ ይጽፋል፣ ልመናውን ይጽፋል፣ የሚደነቅበትንም የሚነቀፍበትንም ይጽፋል። መጽሐፍ ቅዱስ አያዳላም። እና መጽሐፍ ቅዱስ እውነተኛ የታሪክ ምንጭ የሚባለው ይሄ ነው። ታሪክ የሚጽፍ ሰው ደጋግሜ እንደምላችሁ እናንተም እንደምታውቁት ምሎ ተገዝቶ ላያዳላ፣ ላያጋንን፣ ላይጨምር፣ ላይቀንስ፣ ላይዋሽ በሕዝብ በፈጣሪ በሀገር ምሎ ነው ታሪክ የሚጽፈው። እግዚአብሔር የመረጣቸው ሰዎች አሉ። ታሪኩን ሲጽፉ ሳይምሉ ሳያሳስቱ ምለው ተገዝተው ታምነው የሚጽፉ ሰዎች አሉ። ለዚህ ነው የዳዊትን ታሪክ ሲጽፉ እንጂ እኮ የእንትኑን ብቻ መጻፍ ይቻላል። አቤት ዳዊት እንዴት አለ ንጉሥ ነበር፣ ሲፈርድ እኮ እንዴት ደስ ይላል፣ ለብሶ የወጣ ጊዜ እንዴት ደስ ይላል። በሀገራችን በጣም ብዙ ነገሮች የሚበላሹ ስለዚህ ነው። በነገስታቱ ጊዜ የሚወጡት ነገስታቱ በሕይወት እያሉ የሚወጡት መጽሐፍት የሚያምሩ ይሆናሉ። ያ ማለት ምንድን ነው? ክብር ይግባቸው ለንጉሠ ነገስቱ የሚል በጣም ክብር ያለበት ሙገሳ ያለበት ይጻፋል። ይሄ ብቻ አይደለም። በዘመናችን ለምሳሌ በዘመነ ኢህአዴግ የነበሩ ሰዎች ያንን መንግስት ሲያሞካሹ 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 ክብር ለገሌ እያሉ ይቆዩና ልክ ያ ሰው ሲያልፍ ግን ይሄ ክፉ እንዲህ አድርጎ ሄደው ብለው ያንን ሰው እንደገና መስደብ ይጀምራል። ትክክለኛ ሰው አይገኝም። ለምሳሌ እናንተ የዘመናችሁን ታሪክ ጻፉ ብትባሉ እንዴት አድርጋችሁ የምታውቁትን ታሪክ ከምን አንጻር ትጽፉታላችሁ? የሆነ ሰው አይቶ እንዲያመሰግንላችሁ ትፈልጋላችሁ፣ እንዲያደንቅላችሁ ትፈልጋላችሁ። Side ትይዛላችሁ። ሁሉም የብሔሩን side ይይዛል። ሁሉም የቋንቋውን side ይይዛል። ሁሉም የመጣበትን ሀገር side ይይዛል። ይህንን side ስንይዝ ታሪክ ይጠፋል። መጽሐፍ ቅዱስ ግን እንደዛ አይደለም። Side አትይዝም። እነ ነቢዩ ኢሳይያስ የተቀጡበትን ጽፈዋል። ለምጽ ወጥቶባቸው ከንፈራቸው ላይ የእስራኤል ሕዝብ ተጸይፏቸው ያገለላቸውን ጊዜ ነቢዩ ኢሳይያስ ጽፏል። እኔ ብሆን ላልጽፍ እችላለሁ። አንድ ወቅት እግዚአብሔርን በድዬ እንዲህ እኮ ተቀስፌ ብዬ በፍጹም አልጽፍም። እኔ የማደርገው ምንድን ነው? ሁልጊዜ እኮ አቤት ሳስተምር ህዝቡ ሲወደኝ፣ አቤት እኮ ስጸልይ፣ አቤት እኮ እንዲህ ቦታ ተምሬ ይሄን ተምሬ ብዬ ራሴን ከፍ አረጋለሁ እንጂ የሆነ ጊዜ እኮ ተቀስፌ ነበር እንዴት እላለሁ? እንዴት ትላላችሁ እናንተ? እንዴት ይላል ሌላው ሰው? መጽሐፍ ቅዱስ እውነተኛ መሆኑ የሚረጋገጠው በዚህ ነው። የራሳቸውን ታሪክ እንኳን ሲጽፉ እግዚአብሔር የተቆጣበትን ጊዜ ያጠፉበትን ጊዜ ይህንን ጨምሮ ጽፈዋል። መጽሐፍ ቅዱስ በዚህ እውነት መሆኑ ይረጋገጣል። እና የሚታይ የታሪክ የእውቀት እነዚህ ከርሰ ምድር ጥናቶች በሙሉ የሚገኙበት ስለሆነ በዚህ የሚረጋገጥ ስለሆነ መጽሐፍ ቅዱስ እውነተኛ መሆኑን በዚህ ማወቅ ትችላላችሁ። ሌላው መጽሐፍ ቅዱስ ከሌሎቹ መጽሐፍት በተለየ የሚሰብከው ሰላምን ነው። የሚሰብከው ምንን ነው? መጽሐፍ ቅዱስ ጦርነትን አይሰብክም። ይሄ ደግሞ የሚያሳየው ለሀገር ጤንነትን የሚሰብክ ነው። ለዓለም ይሄ እውነት የምትሉት እሱ ነው። ሌጣ የሚባል ይሄ፣ ንጹህ የሚባል ይሄ። ለምሳሌ አንድ ሰው ሲመክራችሁ ይሄ ከዚህ በፊት እንዳነሳ ነው የሮብዓም ታሪክ አለ። ጓደኞቹ መጥተው የመከሩትና ሽማግሎቹ የመከሩት አለ። ሽማግሎቹ ሲመክሩት ይሄ ህዝብ ከባድ ነው፣ ስለዚህ እባካችሁ ብለህ ህዝቡን አታለህ ጥሩ ቃል ተናግረህ መልሳቸው። ጓደኞቹ ደግሞ የት አባታችሁ እሰራላችኋለሁ፣ እንዲያውም ከአባቴ የበለጠ አገዛዝ አጸናባችኋለሁ ብለህ ተናገራቸው ብለው የነገሩትን የወጣቶቹን ሰማ። ከህዝቡ ጋር ተጣላ። መንግስት ለሁለት ተቀደደ። እነዛኞቹ ሰላምን ነበር የሰበኩለት። በጣም ብዙ ሰዎች የፖለቲካ ነገር ቢጽፉ ለምሳሌ የሚያነሳሳ ነገር ነው የሚጽፉት፣ የምትበቀሉበትን ነገር ነው የሚጽፉት። ከዚህ በፊት ሀገሪቱን ይህን ያህል ዓመት ቁልቁል ያወረዷት እነገሌ ናቸው ብለው ይጽፉላችሁና እናንተ ያንን አንባችሁ ደማችሁ ይንተከተካል። ለካ ገሌ ነው ይችን ሀገር እንደዚህ ያደረጋል፣ ለካ እነገሌ ናቸው ትሉና ራሳችሁን ትታችሁ ሰው ላይ ትቀስራላችሁ። መጽሐፍ ቅዱስ እንደዛ አይደለም። ከአይምሯችሁ ውስጥ ያለውን የእናንተን እሾህ ነቅላችሁ እንድጥሉና ጤነኛ እንድትሆኑ ነው መጀመሪያ የሚነግራችሁ። በጣም አስገራሚ ነው። ጤነኛ እይታ፣ ጤነኛ አስተሳሰብ፣ ጤነኛ አመለካከት፣ ጤነኛ ሰውነት፣ ጤነኛ ቁመና፣ እንዲህ አይነት ህይወት እንዲኖር ሰላምን ይሰብካል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ በዚህ እውነተኛ መሆኑ የትኛውም ሌሎቹ መጽሐፎች ሰዎችን እንዴት እንደምናታልል ሊጽፉልን ይችላሉ። ለምሳሌ የቢዝነስ መጽሐፎች ደንበኛ እንዴት እንደምትስብ ነው ሊነግሩህ የሚችሉት። ደንበኛ እንዴት እንደምትስብ መንገር ማለት ምን ማለት ነው? እንድትሸጥ ይነግርሃል። እንድትሸጥ መንገር ማለት ምን ማለት ነው? አንተ ብቻ ገንዘብ እንድታገኝ፣ ሌላው ግን ያንተ ደንበኛ ሆኖ ሁልጊዜ ገዢ ሆኖ እንዲኖር ማድረግ ብቻ ነው። ይሄን እድል ቀድሞ የተጠቀመበት ሰው እሱ ነጋዴ፣ እሱ ሀብታም፣ እሱ ባለጸጋ፣ እሱ ሻጭ፣ እሱ ብቻ አስመጭና ላኪ ሆኖ ሌላው ግን ድሃ ሆኖ ያገኘውን ብር እያመጣ ለእሱ ብቻ እየሰጠ ከእሱ እየገዛ እንዲኖር ብቻ ይኖራል። የቢዝነስ መጽሐፍት ይህንን ነው የሚናገሩት። ሌሎቹ የስነ ልቡና መጽሐፍት ሌሎችን ሰዎች እንዴት ማሸነፍ እንደምትችሉ፣ በፍቅር ዙሪያ የተጻፉ መጽሐፎች ሌሎችን እንዴት ማማለል እንደምትችሉ ሊጽፉላችሁ ይችላል። መጽሐፍ ቅዱስ ራስህን እንዴት እንደምታደርግ፣ እንዴት እንደምትሰራ ነው የሚነግርህ። እውነተኛ መሆኑ በዚህ ይታወቃል። መጽሐፍ ቅዱስ ሌላ ሰው ላይ አይደለም የሚሰራው፣ ራስህ ላይ ነው የሚሰራው። እኛ ላይ ሰራን ማለት ደግሞ ሌላውም ራሱ ላይ ሲሰራ ይሄ ጤንነት የሚባለው ነገር፣ ጤነኛ ማህበረሰብ የሚባለው ይፈጠራል። ስለዚህ መጽሐፍ ቅዱስ ሰላምን ይሰብካል። ለሁላችንም ሰላምን ያድለን። የመጨረሻው መጽሐፍ ቅዱስ ቅድስናን ስለሚሰብክ እውነተኛ መጽሐፍ እንደሆነ በዚህ ይታወቃል። ይሄ የመጨረሻው ጤነኛ የሚባለው ወዴት መሄድ ነው? መጨረሻው ምንድን ነው? ሰዎችን ምን ማድረግ ነው የመጽሐፍ ቅዱስ ዓላማ? በየትኛውም angle ብናነበው፣ አሁን ጠቅላላ የሆነ ጽንሰ ሀሳቡ ነው እየነገርኳቸው ያለሁት። ትንቢተ ኢሳይያስንም ብታነቡ፣ ትንቢተ ሕዝቅኤልንም፣ ትንቢተ ዳንኤልንም፣ ሌሎችንም ቅዱሳት መጽሐፍት ብታነቡ የመጽሐፍ ቅዱስ ዓላማ እንዲህ ነው። ጌታ እንደተናገረው ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። የመጨረሻው መልእክት ይሄ ነው። ማብቃት ነው። ማብቃት። ትምህርት የሚባለው ነገር የሚሰጠው ለምንድን ነው? ዓለማዊ ትምህርት እንኳን፣ ስጋዊ ትምህርት እንኳን ዓላማው ሰዎችን ማብቃት ነው። ስለ engineering የሚማሩ ሰዎች፣ ስለ ምህንድስና የሚማሩ ሰዎች ብቁ ሆነው ዓለምን በምህንድስና እንዲያስገርሙ እንዲለውጡ ነው፣ ሌላ ነገር አይደለም። ስለዚህ ማብቃት ነው። መጽሐፍ ቅዱስ ደግሞ ለሰማያዊ ሕይወት፣ ለዘላለማዊ ሕይወት ማብቃት ነው። ቅድስናን ብቻ ነው የሚሰብከው። በጣም ደግሞ አስገራሚው መጽሐፍ ቅዱስ ቅድስናን ሰብኮ እኛ ቅድስናን ገንዘብ ስናደርግ ማንም አይረበሽም። እኔ ይሄ ህይወት ይገርመኛል። ለምሳሌ ገዳማውያን ማንን ይረብሻሉ? ለቅድስና የሚሮጡ ሰዎች ማንን ይረብሻሉ? መናንያን፣ እውነተኞቹ ባህታውያን ማንን ይረብሻሉ? ሙዚቃ አይከፍቱ፣ ዘፈን አይከፍቱ፣ አካሄዳቸው አይረብሽም፣ አነጋገራቸው አይረብሽም። መጥተው እናንተ ህይወት ውስጥ ጥልቅ አይሉ፣ ነገር አያመላልሱ፣ ማንንም አይረብሹም። ይሄ ነው ጤነኛ ህይወት የሚባለው። መጽሐፍ ቅዱስ ይህንን ብቻ ነው የሚሰብከው፣ ቅድስናን ብቻ ነው የሚሰብከው። ይህንን ቅዱስ ጴጥሮስ ተርጉሞ አስቀምጦታል ቅድስና ምን እንደሆነ። ስለዚህ መጽሐፍ ቅዱስ ቅድስናን ስለሚሰብክ እውነተኛ መሆኑ በዚህ ይረጋገጣል። እንዲህ ይላል ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይህን በመጀመሪያ እወቁ ይላል። በመጀመሪያ መታወቅ ያለበት ይሄ ነው። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ይላል ማንም ለገዛ ራሱ ሊተረጉም አልተፈቀደም። የመጀመሪያው ትልቁ የምንሳሳተው እንደዛ ሲሆን ነው። መጽሐፍ ቅዱስን በትዕቢት ራሳችን ልንተረጉመው ስንፈልግ ነው። በጣም ብዙ ቦታ መጽሐፍ ቅዱስ ያልተረዱት ሰዎች እንደፈለጉ ነው፣ ቃል እንደመጣላቸው ነው የሚናገሩት። እኛ ደግሞ በጣም ብዙ የምንፈራቸው የምንጠነቀቅባቸው ጉዳዮች አሉ። አንዱ የመጀመሪያው ዓለም ላይ ትልቁ ስህተት መጽሐፍ ቅዱስን ለራስ እንደፈለጉ አድርጎ መተርጎም የመጀመሪያው ስህተት ነው። እንኳን አይደለም መጽሐፍ ቅዱስን ይቅርና እና ሐዲስ ዓለማየሁ የጻፉትን የልብ ወለድ መጽሐፍ እንኳን ዝም ብሎ መተርጎም ብቻ አይቻልም። በጣም ብዙ የተራቀቁ ነገሮች አሉ ውስጡ። ለምሳሌ አንድ ትርጉም ሰምቻለሁ፣ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ሰብለ ወንጌል ኢትዮጵያ ናት የሚል በጣም የተገረምኩበት፣ ያጠኑ ሰዎች ናቸው ድርሰቱን ባህሪውን ያጠሩ የስነ ጽሁፍ ባለሙያዎች ሰብለ ወንጌል ኢትዮጵያ ነች፣ ሰብለ ወንጌል ከወንድ ሳትደርስ ትሞታለች፣ ስለዚህ ልክ ኢትዮጵያ እንደዛ ነች እንደማለት። ኢትዮጵያ በቅኝ ግዛት አልተገዛችም፣ ማንም መጥቶ አልደፈራትም፣ አምላኳን ብቻ የምታውቅ ናት፣ በሕግ የኖረች ናት፣ ሌላ መጥቶ ምዕራባዊ ያገባት አይደለችም እንደማለት። እንደገና ደግሞ የሚገርመኝ ያው የቤተክርስቲያን ትምህርት የተማሩ ስለነበሩ ሐዲስ ዓለማየሁ ዶክተር የበዛብህን የስለት ልጅ አድርገው ሳያገባ ይገሉታል። በልብ ወለድ መጽሐፋቸው የስለት ልጅ እንዴት ነው መኖር ያለበት የሚለውን ጭምር ያሳዩበታል። ዝም ብሎ ብቻ አይደለም እንዲሞት የተደረገው፣ የስለት ልጅ አያገባም። ለእግዚአብሔር ከተሰጠ እግዚአብሔርን እያገለገለ እንዲኖር ነው። ስለዚህ አጋጣሚው ሰው ስለሆነ በባህሪው ይፈጠራል።
ግን ደግሞ ምንም ሳይሆን ሰውየው ይሞታል። ልላችሁ የፈለግኩት አሁን ይሄን መተርጎም አይደለም፣ ሀሳቤን አዛብታችሁ እንዳትረዱኝ። እንኳን አይደለም መጽሐፍ ቅዱስን ይቅርና የአንድ ባለቅኔ በቤተ ክርስቲያን ትምህርት ምን ይባላል መሰላችሁ? ቅኔ ከባለቅኔው ውጪ ሌላ ሰው መተርጎም የለበትም። ለምሳሌ መልካ ማርያም፣ መልካ ኢየሱስ፣ ሌሎቹ መልካ መልኮች ብዙ ሊቃውንት መተርጎም የለባቸውም ብለው ያምናሉ በአማርኛ። ለምንድን ነው እንደዚህ የሚሉት መሰላችሁ? ባለቅኔው በጣም ብዙ ሀሳቦችን አጠራቅሞ እስከ ጠፈር እስከ ሰማይ ድረስ ሂዶ ነው ቅኔውን የሚቀኘው። የዚህ ሀሳብ ፈጠራ ባለቤት ባለቅኔው ነው። ሀሳቡን በሙሉነት መግለጥ የሚችለው ባለቅኔው ብቻ ነው። ስለዚህ አንተ ቅኔውን ስተረጉመው የሰውየውን ሀሳብ ልታዛባው ትችላለህ። ስለዚህ የሰው ቅኔ ከመተርጎም ተጠበቅ፣ ተጠንቀቅ ይባላል። ለምሳሌ በቅኔ ቤት ጀማሪ ሆኖ ቅኔ ትምህርት ሲገባ ጀማሪ ሆኖ እንኳን ቅኔ ሲቀኝ የመጀመሪያ አበላሽቶት እንደሆነ እንኳን መምህሩ እያወቁ ምን ይሉታል መሰላችሁ? እስኪ ተርጉመው ይሉታል። እስኪ ትርጓሜውን ተናገር፣ ምን ለማለት ፈልገህ ነው ብለው ይጠይቁታል። እንዲህ እንዲህ ለማለት ፈልጌ ነው ብሎ ይናገርና የእሱ ሀሳብ ላይ ተንተርሰው ቅኔውን ያርሙለታል፣ ሙያውን ያርሙለታል፣ ሀሳቡን ያስተካክሉለታል፣ ታሪኩን ይተርኩለታል። ይህ የሚባለው እንደዚህ ነው ብለው እንዲህ እየተሻሻለ ይሄዳል። ስለዚህ የቅኔ መልክም እንደዛው መልካ ማርያም፣ መልካ ኢየሱስ ሰውየው በዋናነት ማስቀመጥ የፈለገው ለምንድን ነው መሰላችሁ? ለምሳሌ ግጥሞች አሉ። ግጥም ማለት በባህሪው አንድ ቃል ብቻ እልፍ ሀሳቦችን የያዘ ሊሆን ይችላል። ስለዚህ ባለቅኔው ገጣሚው ራሱ ምን ልትል ፈልገህ ነው ተብሎ በጣም ብዙ ነገሮች ሊናገር ይችላል፣ ሊያስገርም ይችላል። እኛ ግጥሙን ሰምተነው ምን ተረጉማት እኛ የምናውቃትን ብቻ ነው። ቃሉን ስንሰማው በጆሮአችን ሲገባ ትዝ ያለን ብልጭ ያለልን ሀሳብ ይኖራል። እሷን ብቻ ናት የምናስበው። ሰውየው ግን ሰማየ ሰማያት ሂዶ አስቦ ያመጣው ነው። ስለዚህ ምንድን ነው ሀሳቡ ብሎ መጠየቅ ያስፈልጋል። መጽሐፍ ቅዱስ እንደዛ ነው። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይልና ትንቢት ከቶ በሰው ፈቃድ አይመጣምና ይላል። በማን ፈቃድ? በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ስለዚህ ቅዱስ ጴጥሮስ የተናገረው አንደኛ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ያለው ቃል ይህንን ማሳየት የሚችል ነው። መጽሐፍ ቅዱስን ብሎ የሚተረጎም አይደለም። ያን ጊዜ ስህተት ይፈጠራል። ጥንቃቄ የሚያስፈልገው ለዚህ ነው። ጌታ ደግሞ እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። መጻሕፍትንና የማንን ኃይል? የእግዚአብሔርን ኃይል ይላል። በመጽሐፍት የሚሆነውን፣ በመጽሐፍት የሚፈጸመውን፣ እግዚአብሔር በመጽሐፍት የሚያከናውነውን ኃይል፣ በቃሉ የሚሰራውን፣ በቃሉ የሚያደርገውን ኃይል አትረዱም አታውቁምና በዚህ ምክንያት ትስታላችሁ ይላል። በዚህ ምክንያት መጽሐፍ ቅዱስን በተሳሳተ መንገድ እንተረጉመዋለን። ያኔ ምን አይነት ጥርጣሬ ይፈጥራል? መጽሐፍ ቅዱስ እውነተኛ ለመሆኑ ማረጋገጫው ምንድን ነው የሚለውን ይፈጥራል። በነገራችን ላይ መጽሐፍ ቅዱስ ላይ ሌሎች ሀሳቦች፣ አሉታዊ ሀሳቦች እንዲኖሩ ከሚያደርጉት መካከል ሰባኪ ራሱ ተዘጋጅቶ ካልሆነ፣ ተምሮ ካልሆነ፣ አንብቦ ካልሆነ፣ አስቦ ካልሆነ በተለየ አሉታዊ በሆነ መንገድ እንዲታይ ሊያደርግ ይችላል። አንዳንዴ ጥንቃቄ የሚያስፈልገውም ለስብከት ለትምህርት ዝግጅት የሚያስፈልገውም ለዚህ ነው። ስለዚህ መጽሐፍ ቅዱስ እውነተኛ ነው። ነገር ግን የምንሰማበት አካባቢ የምንሰማበት ምንጭ ግን ሌሎች ጥያቄዎችን ሊፈጥሩ ይችላሉና እነሱን ምንጮች መለየት ያስፈልጋል። ምስጢሩን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። መጽሐፍ ቅዱስ እውነተኛ መሆኑ በዚህ ይታወቃል። ስምንተኛ የሰው ባህሪ ለኃጢአት ምቹ ሆኖ ነው የተፈጠረው። የመላእክትስ ባህሪ ለኃጢአት ምቹ ነው ወይ የሚል ጥያቄ ነው የመጣው። ጥሩ ጥያቄ ነው። ምን ለማለት ነው ጥያቄው? ሰዎች ወደዚህ ምድር መጥተው ይበላሉ፣ ይጠጣሉ። በጣም ብዙ መላእክት አይበሉም፣ አይጠጡም። ሰው ይበላል፣ ይጠጣል። ለመብላት ለመጠጣት የሚያስፈልገው ነገር አለ። ለዛ ሲል ኃጢአት ይሰራል። ጾታዊ ጉዳይ አለው፣ የዝሙት ሀሳብ አለው። መላእክት ይሄ የላቸውም። በዚህ ምክንያት ሰዎች ለዛ ይገለጣሉ። ስለዚህ ሰው ባህሪው ራሱ ለኃጢአት የሚስማማ ሆኖ የተፈጠረ ነውና አለመስራት አይችልም፣ ኃጢአት አለመስራት አይችልም። መላእክት ግን የዚህ ሀሳብ የለባቸውም። የመብል የመጠጥ ጉዳይ የለባቸውም። የጾታዊ ሀሳብ የለባቸውም። ስለዚህ የእነሱ ቀለል ያለ ነው የሚል ነው ጥያቄው። ሰፋ ሲል እንደዚህ ነው። ሰውም እንደ መላእክት ሆኖ ነው የተፈጠረው። ይሄ ምርጫ ያለው ሆኖ በዋናነት መላእክትም ኃጢአት ይሰራሉ። ኃጢአት ይሰራሉ ሲባል እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አሁን ያሉት መላእክት ኃጢአት ይሰራሉ ማለት አይደለም። ኃጢአት መስራት ቢፈልጉ መስራት የሚችሉበት ምርጫ ግን አለ። ነፃ ፈቃድ አላቸው መላእክት። ነፃ ፈቃድ የሚመሰረተው በአስተውሎት ላይ ነው። መላእክት ለባውያን ናቸው ብለናል። አስተዋዮች ናቸው፣ ወይም ደግሞ የሚያስቡበት ተሰጥቷቸዋል።
አንድ አካል የሚያስብ ከሆነ ደግሞ አስተሳሰቡን ወይም አስተውሎቱን በተሳሳተ መንገድ በመጠቀሙ ምክንያት ኃጢአት ሊሰራ ይችላል። ዲያብሎስ እንደዛ ነው። ዲያብሎስና የተከተሉት ለዚህ ምሳሌዎች ናቸው። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ሆነው ነው የተፈጠሩት። አንሰው በልጠው አይደለም የተፈጠሩት በባህሪ። ነገር ግን ዲያብሎስ ሐሳቡን በተሳሳተ መንገድ ተጠቀመበት። በዚህ ምክንያት ወረደ። ስለዚህ መላእክትም ኃጢአት ይሰራሉ ወይም ኃጢአት የመስራት እድል አላቸው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ይሰራሉ እያልኳችሁ አይደለም፣ በተሳሳተ መንገድ እንዳትረዱ። እድሉ ግን አለ። ሰው ግን ምንድን ነው ሆኖ የተፈጠረው? በገነት በሚኖርበት ጊዜ ሲፈጠር መጀመሪያውኑ ምርጫው ኃጢአትም ጽድቅም ለሁለቱም እንዲመቸው ሆኖ ነው የተፈጠረው። ይሄ ምርጫ ሲኖራችሁ እንደዚህ ነው የምትሆኑት። ለምሳሌ ወጣት ስትሆኑ፣ የ20 ዓመት ስትሆኑ ብዙ ምርጫ በዙሪያችሁ ይኖራል። ከ20 እስከ 30 ዓመት ወይ እስከ 40 ዓመት ባለው ጊዜ የሚፈልጋችሁ ሰው ብዙ ነው። አምራቾች ናችሁ፣ አዋቂዎች ናችሁ፣ አንባቢዎች ናችሁ፣ ተናጋሪዎች ናችሁ፣ ሯጮች ናችሁ፣ አቅም አላችሁ፣ ጤነኞች ናችሁ። ይሄ ከ20 እስከ 40 ዓመት ድረስ ያለው ምንም ነገር ማድረግ የምትችሉበት ነው በብዛት። ይሄ ብቻ አይደለም፣ የምትፈልጉበት ነው። ዝነኛ መሆን የምትፈልጉበት፣ ተቀባይነት ማግኘት የምትፈልጉበት፣ ተናግራችሁ መሰማት መደመጥ የምትፈልጉበት፣ መታወቅ የምትፈልጉበት፣ መልበስ የምትፈልጉበት፣ መብላት መጠጣት የምትፈልጉበት፣ ዲግሪ መያዝ ማስተርስ መያዝ የምትፈልጉ የምትወዳደሩበት የእድሜ ክልል ነው። ሰዎች ደግሞ እናንተን በጣም የሚፈልጉበት ጊዜ ነው። ቤተሰባችሁ እስኪ እገሌ ይምጣ እገሌ ይምጣ ያስተካክለው የምትባሉበት፣ ገበያ የምትላኩት፣ አንዳንድ ነገሮች የምታደርጉት እናንተ ናችሁ። ጎረቤት ይፈልጋችሁ፣ ቤተክርስቲያን ትፈልጋችኋለች፣ ሀገር ትፈልጋችኋለች፣ ማህበረሰቡ ይፈልጋችኋል። የምትመረጡበት ሰዓት ነው። ያ እድሜ ላይ ከተሳሳታችሁ እስከ መቃብር ድረስ እያዘናችሁ ትኖራላችሁ። ከማዘን እግዚአብሔር ይሰውራችሁ። ይቺ እድሜ ወሳኝ ምርጫ የምታስተካክልበት ጊዜ ነው። ምን አይነት ትዳር ነው የምትመርጠው? ምን አይነት ትምህርት ቤት ነው የምትገባው? ምን አይነት ትምህርት ነው የምታምነው? ምን አይነት መጽሐፍ ነው የምታነበው? ከማን ጋር ነው የምትውለው? ምን አይነት ቢዝነስ ነው የምትሰራው? ያ ቢዝነስ ከቤተ ክርስቲያን፣ ከሀገር፣ ከቤተሰብ የሚያርቅ ነው ወይ? ወንጀል ነው ወይ? እነዚህ ነገሮች ሁሉ የሚካተቱት በዚህ ጊዜ ነው። ምርጫህ የተሳሳተ በሆነበት ጊዜ ወይ ወንጀል ሰርተህ ወደ እስር ቤት ትወረወራለህ፣ ዘመንህ በሙሉ ይበላሻል። ደግሞ በሰራኸው በተሳሳተ ነገር ህይወትህን ሙሉ እያዘንክ ልትኖር ትችላለህ። ወይ ደግሞ እግዚአብሔርን ጠይቀህ በጸሎት ባደረግከው ነገር እግዚአብሔርን እያመሰገንክ እንድትሆን ትሆናለህ። ምርጫ ነው። ዕፀ በለስን መረጠ። ነጭ ልብስ አለ አይደለም? ነጭ ልብስ አሁን ቀይ ቀለም ውስጥ ብትከቱት ቀይ ሆኖ ይወጣል። ቀለም ውስጥ ብትከቱት ጥቁር ሆኖ ይወጣል። ነው። ነጭ ልብስ ንጹህ ነው። ብዛት ነጩን መምረጥ ይችላል። ቀዩን፣ አረንጓዴውን፣ ቢጫውን መምረጥ ይችላል። የምርጫ ብዛት ነው ይሄ። የእድል ብዛት ነው ይሄ። ፈለጋችሁት ልታስጌጡት ያላችሁ ልብስ። ከዛ አዳም ምን ይላል? የገነትን ብርሃን ያስታውሳል። አያችሁ፣ ያማ ገነት የኖርኩበት ኑሮ ዝም ብሎ እንደፈለገ ይበላ የነበረበት፣ ሳይቆፍር፣ ሳይደክም፣ ሳያልበው፣ ወዙን ሳያንጠፈጥፍ ይበላ የነበረው፣ ዛፎቹ አፍርተውለት እንደፈለገ ብርሃኑን እያየ እየተገረመ እየተደነቀ ይኖር የነበረው ኑሮ ትልቅነቱን ያየው፣ ትልቅ ጉዳይ እንዳጣ ያወቀው ራቁቱን ከሆነ በኋላ፣ ምኑን ከሆነ በኋላ? አንዳንድ ጉዳዮች ካልወጣችሁ አታውቁትም። ቅድም እንዳልኳችሁ ስትወጡ እንኳን ሌላ ከሀገር መውጣቱን ተዉትና አንድ ተማሪ እስከ 12ኛ ክፍል ድረስ አዲስ አበባ ተማሪ፣ ከዛ ካምፓስ ወደ የሀገሩ ሲመደብ የሚገጥመው ችግር ነው። ረሃብ ይኖራል፣ የገንዘብ እጥረት ይኖራል፣ ከተማሪ ጋር አለመስማማት ይኖራል፣ አየሩ ጋር አለመስማማት ይኖራል፣ ከመምህሩ ጋር አለመስማማት። እዚህ የ high school እና የ preparatory አስተማሪ ላይ ፊት ሲል የነበረው እዛ ሄዶ F ነው የምሰጥህ ሲለው ጭጭ። ስለዚህ ይለያል። እዚህ ያለው ህይወት እዛ ያለው ይለያል። ልዩነቱን ግን እዛ ስትሄድ ብቻ ነው የምታውቀው፣ እዚህ ሁን አታውቀው። ስደትን የሚያውቀው የተሰደደ ሰው ብቻ ነው። እዚህ ሆናችሁ የስደትን ነገር ላናውቀው እንችላለን። ሁላችንም መውጣት እንፈልግ አሜሪካ፣ አውሮፓ ሌላ። እዛ ሄደን ችግሩ ከገጠመን በኋላ ወይኔ እግሬን በሰበረው ልንል ግን እንችላለን። ስለዚህ አዳም ችግሩን ያወቀው፣ በክፉና በበጎ መካከል ያለውን ሰፊ ልዩነት ያወቀው ይሄኛውን ሲሞክረው ነው። ይሄን ለማለት እንጂ ዕፀ በለስ የሆነ እውቀትን፣ የተለየ እውቀትን የሚገልጥ ዛፍ ነው ማለት አይደለም። ይሄማ ከሆነ እግዚአብሔር ዕፀ በለስ እንዳይበላ ከልክሎ ታዋቂ እንዳይሆንበት ነው የሚል፣ እንዳይስተካከለው ነው የሚል negative የሆኑ ነገሮችን ያመጣል። ይሄ ነው። ዕፀ በለሱ ከበላ በኋላ ወደ ክፉ ዓለም ይቀላቀላል። ወደ ክፉ ዓለም ከተቀላቀለ በኋላ ደግሞ ልዩነቱን በደንብ ያውቃል። ያ ማለት እንጂ በአስተውሎቱ ግን ክፉና ደጉን አያውቅም ማለት አይደለም። እየጠቆመው እየነገረው። አንድ መጽሐፍ ላይ ሳነብ የሚቀጣበት የቅጣት ዘዴ ነበር አሉና ሲቀጣም ደግሞ
ከአንድ ሶስት
ሕዝብ በተሰበሰበበት እንዲቆም ይደረጋል። ሁለት በሮች ይቀመጣሉ፣ በቀኝና በግራ የተዘጋ በር ማለት ነው።
አንድ ሶስት
እና ሰውየው በምርጫው በራሱ ምርጫ በቀኝ ያለውን ወይም በግራው ያለውን በር እንዲመርጥ ይደረጋል። አንዱ በር ውስጥ የተራበ ነብር ይዘጋል። አንዱ ነብር ውስጥ ደግሞ ቆንጆ ሴት፣ ደምግባት ያላት ሴት ይቀመጣለች። እና ሰውየው እንግዲህ ይሄኛው አንዱን በር ይሄኛውን በር ከመረጠ ያችን ቆንጆዋን ሴት አግብቶ የመኖር እድል ይገጥመዋል። Information ግን በቀኝ በኩል ምናምን፣ በግራ በኩል ምናምን፣ የተራበው ነብር የት ነው ያለው፣ ሴቷ የት ነው ያለችው ማወቅ አይችልም። እና አንድ ጊዜ አንድ ሰው የንጉሱን ልጅ ወዶ እሷን ማግባት ይፈልጋል፣ እሷም ትወደዋለች። ሰውየው ግን ከነገስታት ቤተሰብ አይደለም። ንጉሱ በጣም ይናደዳል። እንዴት ልጅ ምን ያህል ቢደፍርልኝ፣ ስለዚህ መቀጣት አለበት ተብሎ ይሄ ቅጣት ተዘጋጅቶ አደባባይ ላይ ቆሟል። ልጅቷ አለች፣ የንጉሱ ልጅ፣ እና ልጁ ተቀጪው ማለት ነው። በሮቹ ተቀምጠውለታል። ምረጥ ይባላል። እንግዲህ በአንድ በኩል ቆንጆ ሴት ናት፣ በሌላ በኩል የተራበ ነብር ነው። እና ዘወር ብሎ የንጉሱን ልጅ ያያል። Favor እንድትሰራለት ነው፣ ውለታ እንድታደርግለት ነው። ምናልባት እንዳይሞት ወደ ጥሩዋ ሴት እንድትመራው ነው። ሁለቱም ግን ለእሷ አንድ ናቸው። በጣም ትወደዋለች። የተራበውን ነብር ያለበትን ብታመለክተው ነብሩ በልቶ ገድለው፣ ወደ ሴቷ ብታመለክተው እሷን አግብቶ እሷ ሳታገባው ትኖራለች። ስለዚህ የምትወደውን ሰው ታጣዋለች ማለት ነው። ነብሩ ቢበላውም እሷ ብታገባውም ለእሷ ልዩነት የለውም። ስለዚህ አመለከተችው ይላል፣ ጥቅሻ ሰጠችው። እሷ ወደ አመለከተችው ሄደ። መጽሐፉ በዚህ ነው የሚያልቀው። የትኛው እንደመረጠ አይናገርም። ነብሩ ያለበት አሁን አዳም ልዩነቱን ተመልከቱት። ነብሩ ያለበት ቦታ ተነግሮታል። የተራበው ነብር በየትኛው በር እንዳለ፣ ሞት የት እንዳለ፣ ክፉ የት እንዳለ ተነግሮታል አዳም። ስለዚህ አዳም ክፉን መርጦ እያወቀ ተነግሮት መርጧል። ሚዛናዊ እንድንሆን ፈልጌ ነው። ለምንድን ነው አንዳንድ ጊዜ አይ አዳም እኮ አይፈረድበትም እግዚአብሔር ራሱ ነው የሚሉ ነገሮች አሉ። ነፃ ፈቃድ የሚባል ይሄ ነው። ተነግሮት ለዛውም አዳም ግን ያንን መርጧል። ይህን በመምረጡ ምክንያት ለኃጢአት ተጋልጧል። ይሄ ከዛ በኋላ መታመም የሚባለው ከሾህ ከአሜከላ ሳምንት የገለጡት ከነዚህ ጋር መጋፈጥ የሚባለው በዚህ ምክንያት ነው። ስለዚህ የሰውም የመላእክትን ባህሪ ኃጢአትንም ጽድቅም የመምረጥ ነፃ ፈቃድ የሚስማማው ሆኖ እንጂ የተፈጠረው ኃጢአት እንዲስማማው ሆኖ የተፈጠረ ባህሪ የለም። ምርጫ ያለው ነው የተፈጠረው ጽድቅም ኃጢአትም። ይሄ ማለት ደግሞ በሌላ አባባል ለጽድቅም ለኃጢአትም የሚስማማ ባህሪ አለው ማለት ነው። ይህን የሚያሳይ እንጂ በፍጹም በፍጹም ለኃጢአት እንዲሆን የተፈጠረ ሰው የለም። ይህን በዚህ መረዳት ነው። ዘጠነኛው ጥያቄ ልጨርሰው፣ ከሌሎች እምነቶች ጋር እንዴት ነው መኖር ያለብን የሚል አጭር መዝሙር ዘምረን እንትን እንላለን። እኛ ከሌሎች እምነቶች ጋር እንዴት ነው መኖር ያለብን የሚል ወሳኝ ጥያቄ ተነስቷል። በጣም ትክክለኛ ጥያቄ ነው። በተለይ በዚህ ዘመን በጣም በጣም ከባድ እየሆነ ነው። ብዙ ጥፋቶች አሉብን። የመጀመሪያው ነገር ከብሽሽቅ መውጣት አለብን። ከምን መውጣት አለብን? ከብሽሽቅ። ይሄ በጣም አሁን የሚበዛው ተከታይነት አይደለም፣ ሃይማኖተኛነት አይደለም። የሚበዛው አሁን መበሻሸቅ ነው። የኛ ሰው ፕሮቴስታንቶቹ ሲዘምሩ አምልኮ ቦታቸው ያለውን ያመጣና አቤት ጭፈራ ብሎ ይሳለቃል። እነሱ ደግሞ የኛ ሰዎች ከበሮ ሲመቱ የሚሽከረከሩትን ያመጡና አቤት ጭፈራ ጠላ ጠጥተው ነው ምናምን ብለው ይሳለቁብናል። ምንድን ማንን ነው የሚጠቅመው ይሄ? ይሄ ማንን ነው የሚጠቅመው? መጽሐፍ ቅዱስ እንዲህ ይላል የነገረን፣ ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ ይላል። ምን በሉ እንጂ? ባርኩ እንጂ፣ አመስግኑ ወይም መርቁ፣ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። በቃ ከአፋችን መውጣት ያለበት ይሄ ነው። ለምንድን ነው ትኩረት የምንሰጠው ለሌላው? በእርግጥ በምናስተምርበት ጊዜ እንደ ምሳሌ ልንጠቅሰው እንችላለን። የእኛን የተሳደቡ ሰዎችን መልስ መስጠት ስላለብን እንደነሱ ባንሳደብ እንኳን መልስ መስጠት ይኖርብናል። እኛ ልክ ነው፣ መምህራኑ ልክ ነው። ወደን አይደለም። አሁን ዩቲዩብ ላይ ቲክቶክ ላይ ያሉትን ቪዲዮዎች የምናይ ወድ መስጦን አይደለም። እግዚአብሔር በሚያውቀው እንደዚህ አይነት ቪዲዮዎችን ሳይ እንዴት እንደማዝን በእኔ አቅም እንኳን እንዲህ አባቶቻችን ቢኖሩ ግን እንዴት ያዝናሉ ላለሁኝ። ሰው እንዴት ለአፉ ለከት አይኖረውም? ለምንድን ነው ሰው የሌላውን ሰው ኮቴ እየተከተለ በዛ እንጀራ የሚኖረው? ለምንድን ነው? ለምን ዝም ብሎ የሚያመልከውን አያመልክም? ለምን ዝም ብሎ የመረጠውን ሃይማኖት አይከተልም? ለምን ዝም ብሎ ስራውን ብቻ አይሰራም?
በጣም እነዚህ ነገሮች እያደጉ ሲሄዱ መበቃቀል ይመጣል። መበቃቀል እኛ ሙስሊሞቹ ላይ፣ ሙስሊሞቹ እኛ ላይ የሚያደርጓቸው ነገሮች የመጨረሻው reaction ድብድብ ነው የሚሆነው። እነዛ ናቸው በተወሰኑ ጊዜያት ፍሬ አፍርተው አሁን የምናያቸው ማቃጠል ምናምን የሚባሉ ነገሮች የመጡት የዛ ፍሬ ነው። አንዳንድ ምንም ማንበብ መጻፍ የማይችሉ ሰዎች ወጥተው ይሄ ሃይማኖት ማለት እንዲህ ነው ብለው ሰድበው የሚናገሩ ሰዎች አሉ። መጽሐፍ ቅዱስ መጥቀስ የማይችሉ፣ መምህራንን ያልሰሙ ሰዎች፣ እንዲህ አይነት ሰዎች አሉ። በጣም የመጨረሻው በጣም ትክክል ያልሆነ ነገር ነው እና ከብሽሽቅ መውጣት የመጀመሪያው እነሱን ራሱ ለምን እንሰማለን? ቦታ ካልሆነ ለምሳሌ በሀገራችን አንድ ባህል አለ፣ በፊት መብላት የሚባል። ያው አሁን ይሄ ሳህን የሚባለው ስለመጣ ሁሉም የራሱን 7ም 14ም ቁርጥ አንስቶ ይበላል። በገጠር ከሆነ ግን አምስት ሰው ለማዕድ ይመረጣል። አምስት ወይ ስድስት ወይ ሰባት ሰው እና በጣም ሰውየው የሚለካው ስነ ስርዓት እንዳለው የሚለካው ሰውየው በፊቱ በመብላቱ ነው። የሚቆርሰው በፊቱ ነው። ወጡንም የሚያጠቅሰው በፊቱ ነው። እዚህ ጋር መጥቶ ከቆረሰ ሰውየው ባለጌ ነው ማለት ነው። በነገራችን ላይ እጃቸውን አጣጥፎ የሚቀመጡ ሰዎች ሁሉ እንደዛ አይነት ሰው ከገጠማቸው ስነ ስርዓት ከሌላቸው እግዚአብሔር ይስጥልኝ በቃኝ ብለው ሊተውት ይችላሉ። ጠገብኩኝ ብለው ሊተውት ይችላሉ። በፊታችን የማንበላው ለምንድን ነው? ሰው ፊት ሂደን የምንቆርሰው ለምንድን ነው? ሰው ፊት ሂደን ወጥ የምናጠቅሰው ለምንድን ነው? እና መጀመሪያ ሰው የፊቱን ጥርግ አልጎ በልቶ በፊቱ ያለው እንኳን ካለቀ ሰውየው በፊቱ አንስቶ እንካ በአንተ በኩል እኮ እንጀራ የለም ብሎ እስኪጨምርለት ድረስ መጠበቅ አለበት። ትሪው ቢራቆት እንኳን ለምንድን ነው በፊታችን? ይሄ ነው መጀመሪያ በፊታችን ያለውን መብላት፣ መምህራንን መስማት፣ የራሳችንን ማወቅ፣ ከዛ በኋላ መልስ ደግሞ እንደሚገባ መጽሐፍ ቅዱስ በሚፈቅደው መልክ መስጠት። እና እነዚህ ብሽሽቆች በጣም ብዙ ሰዎች ኦርቶዶክስን እንዲጠሉ አድርጓቸዋል። የኛው የራሳችን ጥፋት ማለት ነው። የራሳችን ጥፋት እና አሁን ያለንበት ዓለም እንደዛ አይደለም። ምናልባት በበፊቱ ቢሆን ኖሮ እሺ፣ ይሄ በጣም ሰፊውን ነገር በያዝንበት ዘመን፣ አሁን ላይ እንደሱ አይደለም፣ ጊዜውም አይፈቅድም። ሃይማኖትን በስነ ስርዓት መግለጥ የተገባ ነው፣ መመስከር የተገባ ነው። ለማብሸቅ አንድም ነገር መስቀልን ስታከብሩ፣ ጥምቀትን ስታከብሩ ለማብሸቅ ብላችሁ ከሆነ የምታከብሩት እናንተ ናችሁ የሞታችሁት። ለማብሸቅ ብላችሁ ጠላት እንዲበሽቅ፣ ጠላት ርር ይበል፣ ጠላት ድብን ይበል የሚል ሰው አለ። የሰው ብዛት ፎቶ አንስቶ፣ የጧፉን ብዛት ፎቶ አንስቶ እሱን ልኮ ተዋህዶ እንዲህ ናት እስኪ ርር በሉ ድብን በሉ። አሁን ይህን እግዚአብሔር ይቀበለዋል? ለምንድን ነው በእግዚአብሔር ፊት የሚሸት ዕጣን የማናቀርበው? ለምንድን ነው? ይህ ተቃራኒ የሆነ ጥላቻ ያለበት ቂምን የሚያመጣ በቀልን የሚያመጣ ነገር የት ነው ሊደርስ የሚችለው? ሰማይ ይደርሳል ወይ? በእግዚአብሔር ፊት ይታያል ወይ? እነዚህን በጣም ጥንቃቄ ማድረግ ያስፈልጋል፣ ከሌላ ሃይማኖት ጋር ለመኖር ከብሽሽቅ መውጣት። ሁለተኛ ብዙ ጊዜ እንደምገልጠው በማይመች አካሄድ ከመጠመድ መራቅ። የማይመች አካሄድ ማለት አመጋገብን በተመለከተ፣ ትዳርን በተመለከተ፣ ቤተሰብ መመስረትን በተመለከተ፣ አለባበስን በተመለከተ፣ አዋዋልን በተመለከተ። አሁን አንዳንዱ ሰው ምን ችግር አለው ይልና ከቤተ ክርስቲያን ወጥቶ ጓደኛዬ ጋር ሄጄ ነው እንደው ልያቸው ብዬ ነው ብሎ ሂዶ እዛ ውሎ የሚመጣ ሰው አለ። የአምልኮ ስፍራ ድረስ ሂዶ የሚመጣ ምንድን ነው ይሄ? አሁን እስከዚህ ድረስ ራስን ማሳለፍ ምን ማለት ነው? እዛ ድረስ መሄድስ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? ምንድን ነው? ይሄ ብቻ አይደለም። ከዚህ በፊት እንደገለጥኩት በዚህ በፍቅር ግንኙነት ዙሪያ፣ በትዳር ዙሪያ፣ በቤተሰብ መመስረት ዙሪያ፣ እነገሌ ያረዱትን ያንን በመብላት ዙሪያ ተከልክሏል። ፍጹም የተከለከለ ነገር እንዲህ አይነት ነገር አብሮ መዋል፣ እነዚህ ነገሮች ችግር ላይኖራቸው ይችላል። መወያየት ችግር ላይኖረው ይችላል። ግን ያ ወዴት ሊወስድ ይችላል የሚለውን ማሰብ፣ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ የተናገረው ማለት በማይመች አካሄድ አለመጠመድ። ሌላው ደግሞ ሃይማኖትን በማይነካ መልክ ግን ማገዝ ይቻላል። ሌላውን ሃይማኖት ማንም ፕሮቴስታንትም ቢሆን ሙስሊምም ቢሆን ሃይማኖት የለሽም ቢሆን በምትችሉት መርዳትና ማገዝ ይቻላል። ስሜታቸውን መጋራት ይቻላል። መመረቅ ይቻላል። ማመስገን ይቻላል። ሐዘናቸው ላይ ተገኝቶ የሐዘናቸው አጽናኝ መሆን ይቻላል። ሃይማኖትን በማይነካ ማተብህን ሳታወልቅ የእነሱን ልብስ ሳትለብስ የራስህን ልብስ እንደለበስክ የራስህን ማንነት ሳትተው የእግዚአብሔርን ስም መጥራት ሳትተው ሕጉን ሳትረሳ ትእዛዙን ሳትረሳ እዛ ሂደህ እንዲወዱኝ ብለህ ያው የእኛም ሃይማኖት እኮ ከእናንተ ጋር እኮ አንድ ነው ምናምን እያልክ አይደለም። ምንም እኮ ልዩነት የለውም የሚል ሰው አንድ ሰው ነግሬያቸዋለሁ ከዚህ በፊት አላህ አድነን ነው የሚለውን አላህ ነው ብሎ የተረጎመ ሰው ነግሬያቸዋለሁ። አላህ ማለት በግዕዝ ቋንቋ እንጂ ማለት ነው። አላህም ደግሞ አይደለም አላህ ነው። እና ሰውየው ግን እነሱን ለመቅረብ ብሎ ያው እኮ ነው አንድ ነው እኛም እንጠራዋለን አላህ አድነን ነው ባልሃን ነው የምንለው ብሎ የተናገረ። እንዲህ አይነት ፈጽሞ ስህተት ያለባቸው ሰዎች መውጣት የለባቸውም።
ነገሮች። ስለዚህ ይሄ ሃይማኖትን ክብር በጠበቀ መልኩ ሌሎችን መርዳት ቅዱስ ሉቃስ እንደተናገረው የሉቃስ ወንጌል ምዕራፍ 6 ቁጥር 34 ላይ ሀብ ለኩሉ ዘሰአለከ፣ ለለመነ ሁሉ ስጥ የሚል፣ ለለመነ ሁሉ ነው የሚለው። ሙስሊም መጥቶ ቢለምንህ፣ የሃይማኖቱን ልብስ ለብሶ ቢለምንህ መስጠት ትችላለህ። ሰው ነው፣ እንደ ሰውነቱ መቀበል። የኛ ኦርቶዶክሳዊ መረዳዳት ለቅዱሳን የሚሆን ተዋጽኦ አስተዋጽኦ፣ ለገዳማት የሚሆን፣ ለመነኮሳት፣ ለቤተክርስቲያን የሚሰጡ አስራት በኩራት፣ እነዚህ ራሳቸውን የቻሉ ናቸው። ሰው በመሆኑ ብቻ የሚረዳ አንድ ነገር ልንገራችሁ። ሐዋሳ አንድ ጊዜ ችግር ተፈጥሮ ነበር የሆኑ በወላይታና በሌላው እንደዚህ ነገር እና የዛን የተወሰኑ ሰዎች ሸሽተው የት እንደገቡ ታውቃላችሁ? ገብርኤል ቤተክርስቲያን ነው የገቡት። ሐዋሳ ገብርኤል ግቢ ሙስሊሞችም ሌሎቹም ሌሎቹም እና እዛ ከገቡ በኋላ ያው 2 ቀን ምናምን እንደዚህ ቆይተዋል። የመስገጃ ሰዓት ሲደርስ ሙስሊሞቹ እዛው ቤተክርስቲያን ውስጥ ይሰግዱ ነበር፣ ማንም ሳይናገራቸው ማለት ነው። ፎቶ የተነሳ አለኝ። ፎቶ የተነሳ ያዩ ሰዎች የተናገሩት ፎቶ አሁን መናገር ስለማልፈልግ እንጂ የት እንዳለ የትልልቅ ባለስልጣናት እጅ ላይም ጭምር። እንደውም እነዛ ሰዎች ፎቶውን ሲያዩት ምንድን ነው ያሉት? ኢትዮጵያ እንድትሆን የምንፈልጋት ይቺ ናት ብለው የተናገሩ ሰዎች። አሁን ይቺ ሴት ሁለት ነገሮችን ያሳያል። እዛ ስትሰግድ የተነሳችው ፎቶ ሙስሊሟ ሂጃቧ እንደለበሰች ቤተክርስቲያን ግቢ ውስጥ ሰፊ ነው በጣም በጣም የምትገረሙት ምንድን ነው መሰላችሁ? አንደኛ ማንም የተናገራት ሰው የለም። ሁለተኛ ደግሞ የእሷ confidence፣ የቤተክርስቲያን ሰዎች ማንም እንደማይናገራት ገብቷታል። የእንግድነት ስሜት አይደለም የተሰማት። ስለዚህ አውቃናለች ማለት ነው። እና የሆነን ሰው አስጠግታችሁት ለምሳሌ አሳድራችሁ ቤታችሁ፣ ሃይማኖቱ ሌላ እንደሆነ ግን በጣም ተቸግሮ ቤታችሁ ብታሳድሩትና የሆነ ሰዓት የጸሎት ሰዓት ደርሶብኛል ልስገድ እዚህ አንጥፌ ቢላችሁ ምን ትሉታላችሁ? እናንተ እንግዳችሁ ነው፣ ትከለክሉታላችሁ? ስፋት እስከዚህ ድረስ ነው። ግን በአንጻሩ አንድ ቄስ ጠምጥሞ በሆነ መስጊድ ቦታ ቢያልፍ ምን እንደሚፈጠር ታውቁታላችሁ። ይሄ ነው መጽሐፍ ቅዱሱ የሚያዘን፣ ኦርቶዶክሳዊነት የሚባለው ይሄ ነው፣ ስፋት የሚባለው እና ሰዎችን የምናይበት የምንቀበልበት መንገድ በጣም ሰፊና ጥልቅ መሆን አለበት። 10ኛው ይሄን ብቻ ልናገርና ልጨርስ። ጸሎት ለወንድና ለሴት፣ ለካህን፣ ለምእመን ተብሎ የተለየ አለ ወይ የሚል ጥያቄ ነው። የለም። ባጭሩ እንዲህ አይነት ነገር የለም። በጣም ብዙ ጥያቄዎችም የቀረቡልኝ ጥያቄዎች አሉ። አንድ ሰው መጽሐፈ ቅዳሴ መጸለይም ማንበብም አይቻልም ብሎ ተናግሮ በዛ ምክንያት የቀረበም ጥያቄ ነው። እዚህም ደግሞ እንደዚሁ የጠየቁኝ ሰዎች አሉ። እነዚህ ሰባቱ ምስጢራተ ቤተክርስቲያን የሚባሉት እነሱን መፈጸም የሚችሉት ካህናት ብቻ ናቸው። እዚህ ቤተክርስቲያን ውስጥ ከሆነ፣ በቅዳሴ ጊዜ ከሆነ፣ በጸሎት ጊዜ፣ በስርዓቱ ጊዜ ከሆነ መደመጥ መሰማት የሚችሉት ካህናቱ ብቻ ናቸው። ከዛ ደግሞ የሕዝብ ተሰጥኦ የሚባል አለ። እኛ እንደ ሕዝብ ያንን የምንቀበልበት ጊዜ አለ፣ ድርሻ አለ። ዲያቆኑ የሚልበት የመጀመሪያው ዲያቆን፣ ሁለተኛው ዲያቆን የሚለው፣ ካህኑ የመጀመሪያው፣ ሁለተኛው ቄስ የሚለው፣ ሊቀ ጳጳስ ካለ ሊቀ ጳጳሱ የሚሉት እነዚህ የተወሰኑ ስርዓቶች አሉ። ያ ግን እዚህ ነው። ቤታችሁ ስትሆኑ ግን ቅዳሴ ማርያምን መጸለይም ማንበብም ትችላላችሁ። እንዲያውም እንዲህ የሚል ቃል ኪዳን አለ። ውዳሴን ከቅዳሴ ቅዳሴን ከውዳሴ አስተባብሮ የሚደግመውን አባ ሳሙኤል ዘዋልድባን አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ እመቤታችን ቃል ኪዳን ሰጥተዋለች። በዚህ ምክንያት በዋልድባ ገዳም ሴቶቹም ወንዶቹም ይጸልያሉ። አባታችን ሴቶቹ እንዳውም በቃላቸው የቻሉ፣ ያልቻሉ ደግሞ በመጽሐፉ ዳር አጽፈው፣ በወንጌል ዮሐንስ ዳር አጽፈው ቅዳሴ ማርያምን ይደግማሉ። እና ቅዳሴ ማንበብ አልተከለከልም። የተጻፈ ነገር ምስጢራት አሉት፣ እነሱ አልተጻፉም። ምስጢራት ማለት ምን ማለት ነው? ከቅዳሴው ስርዓት የሚያስፈልጉ ነገሮች ካህናቱ ዲያቆናቱ ብቻ የሚያውቁት አለ። እሱ ለእኛ አይጻፍም፣ መጽሐፉ ላይ አይቀመጥም። ያ ስርዓት የሚፈጸመው ቤተ መቅደስ ውስጥ ብቻ ነው። ከዛ ውጭ ግን መጽሐፉን ማንበብ ይቻላል፣ መረዳትም ይቻላል፣ በረከትም አለው። የሚከለክል መጽሐፍ የለም። ቅዳሴ ብቻ አይደለም፣ ኪዳንና ሊጦን ምእመናን መጸለይ ይችላሉ የሚልም ጥያቄ አብሮ ተነስቷል። መጸለይ ትችላላችሁ፣ እዚህ ግን አይደለም። ቤታችሁ ስትሆኑ። እዚህኛው ለምሳሌ ወንጌል በጣም መታወቅ ያለበት ነገር ኪዳን ሊጦን ከወንጌል በላይ ነው እንዴ? ከወንጌል በላይ ነው? ኪዳን ከወንጌል ይበልጣል አይበልጥም? ይህም ብቻ ነገር ኪዳን ከወንጌል ይበልጣል አይበልጥም? ከወንጌል ይበልጣል። ወንጌልን ያስተማረው ማን ነው? ጌታችን። ኪዳንን ያስተማረው ማን ነው? ጌታችን። ይሄ ጸሎት ማበላለጥ፣ መጽሐፍ ማበላለጥ ራሱ ትክክል አይደለም።
በጣም ጥንቃቄ የሚፈልግ ጉዳይ ነው። የራሱ የሆነ አባቶቻችን የሚያስቀምጧቸው ነገሮች አሉ። ያ እንደተጠበቀ ሆኖ አንዲት ሴት ኪዳንን መንካት የለበትም። መጽሐፍ የኪዳንን መጽሐፍ ማንበብ የለባትም። በነገራችን ላይ ለመጀመሪያ ጊዜ ኪዳንን ያስተማረው ጌታ ለሴቶች ነው። ትርጓሜው ይናገራል። ቤርዜሊ ቤርዜላ፣ ሜልቴዲ ሜልቴዳ የሚባሉ ሴቶች ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ ጠይቀውት አስተምሯቸዋል ይላል። አንድም ይልና ማርያም መግደላዊት አርጋለሁ ሲል ሰምታ ጠይቀው አስተምሯታል ይላል። አንድም ይልና አርጋለሁ ሲል ሰምተው ሐዋርያት አንተ ካረክ ወንጌል ቤተክርስቲያን በምን ትተዳደር ብለው ጠይቀውት ለሐዋርያትም አስተምሯቸዋል ይላል። ስለዚህ ለማርያም መግደላዊት ካስተማራት፣ ለ36ቱ ቅዱሳት አንስት ከነዛ ውስጥ ለሆኑት ለነ ቤርዜሊ ለነ ሜልቴዲ ካስተማራቸው ለሴቶች ለጸሎትነት ለንባብ የሚከለከለው ለምንድን ነው? ከየት የመጣ ነው? ምንድን ነው? ይሄ ብቻ አይደለም። ቅዳሴ እግዚእ ቁጥሩ ከሰባቱ ኪዳናት አንዱ ነው። ቅዳሴ እግዚእ ማለት ህብስቱን ወይኑን ለመለወጥ ከሚደረጉ ጸሎቶች አንዱ ነው። ለማርያም መግደላዊት ቅዳሴ እግዚእን አስተምሯታል። ለቤርዜሊ፣ ለበሪዘላ፣ ለሜልቴዲ ወይም ለሜልቴዳ ቅዳሴ እግዚእን አስተምሯታል። ይሄ ብቻ አይደለም። ቅዱስ ስሉስ የሚባለው ቁርባን ላይ የሚባለውን ለሴቶቹ አስተምሯቸዋል። የሚቆርቡ ሰዎች ቢያውቁ ሊጸልዩበት በህሊና ቅዱስ ቅዱስ ስሉስ ዘይትነገር የሚለው ማለት ነው። ይህንን ሊጸልዩበት አስተምሯቸዋል። እነሱ መጸለይ ካልቻሉ ደግሞ ቀሳውስቱ በእነሱ ቦታ ሆነው እንዲጸልዩላቸው ስርዓት ተሰርቷል። ስለዚህ የሚከለከል ነገር የለም። እዚህ ግን ሲሆን ይኸውላችሁ ወንጌሉን ማንበብ የሚችለው የቀደሰው ቄስ ብቻ ነው። ፓትርያርኩ ማንበብ አይችሉም። ቅዳሴ ላይ ፓትርያርኩ ቢኖሩ የሚነበበውን ወንጌል የሚያነበው የቀደሰው ምን ብቻ ነው? ቄስ ካህን ብቻ ነው እንጂ ፓትርያርኩ ፓትርያርክ ነኝ ብለው መጥተው ማንበብ አይችሉም። እንኳን ሴቶች ቀርቶ እኛ መሳተፍ አንችልም። ቅዳሴ ለብሶ የገቡት አምስቱ ቀዳሴያን ብቻ እንጂ እኔ የመጽሐፍ መምህር ነኝና ይገባኛል ብዬ ተንሶ አልልም። በዚህ ሰዓት ድርሻ ያለው ሁሉም የሚሰጠው ከቤተ ክርስቲያን ከወጣን በኋላ ቤታችን ስንሆንና በማህበር ደግሞ ስንወያይ የትኛውንም ቅዱሳት መጽሐፍት ማንበብና መረዳት መወያየት ይቻላል። ምልክቶች አሉ። ለምሳሌ እማሬ የሚል ቡራኬ የሚል አለ። እነዚህ ለቤተ መቅደሱ አገልግሎት ብቻ የሚውሉ ናቸው። ከዛ ውጭ ሌላው ጽሑፍ ሌላው ይዘት ግን በጸሎትነትም በእውቀትም በጥበብም የሚያገለግል ነውና ይቻላል። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ሌሎች የቀሩ ጥያቄዎች አሉ፣ ግን እነዚህን ጥያቄዎች ሌላ ጊዜ ደግሞ ወይም በመሀል እያስገባን እንመልሳቸዋለን። ስለዚህ ሳምንት የማቴዎስ ወንጌል ምዕራፍ 11ን እንጀምራለን ማለት ነው። የሳምንት ሰዎች ይበለን። ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን።